ሰላም ጤና ይስጥልን ውድ የቻግኒ ሚዲያ ቤተሰቦች፣ እንደምን ከረማችሁ? እንዴት ናችሁ? ጽጌሬዳ ሲሳይ አሀቲ ነኝ። ላለፉት 17 ክፍሎች የማሂ Diary የተሰኘ ታሪክ ሳቀርብላችሁ ነበረ። ዛሬ እንግዲህ ቀጣዩንና የመጨረሻውን ክፍል ለማቅረብ ወደ እናንተ መጥተናል ማለት ነው። ከዛ በፊት ግን በታሪክ ውስጥ ምን ምን ነገሮች ተከናወኑ፣ ማሂ ምን ምን አይነት ጉዳዮችን አስተናግዳ ነበረ፣ ምን አይነት ውጣ ውረዶችን አሳለፈች የሚለውን የምናይ ይሆናል ማለት ነው። እንግዲህ ዛሬ ብቻዬን አይደለም የመጣሁት ማለት ነው። ባልደረባዬ አማኑኤል አሻግሬ አብሮኝ ነው የሚገኘው። ስለ ማሂ እንግዲህ አንዳንድ ነገሮችን ለአድማጭ ተመልካቾች ለትውስታ የሚሆኑ ነገሮችን ለማቅረብ ነው የተገኘ ነው ማለት ነው። እንዴት ነህ?
እንደምን አለሽ አሀቲ። ተመልካቾቻችን እንደምን ከረማችሁ? በማሂ Diary እንደምን ሰነበታችሁ ሳይሆን እንደምን ከረማችሁ ነው ማለት የሚገባን። በዚህ አጋጣሚ የመጀመሪያው ሀሳባችን የሚሆነው ተመልካቾቻችንን ይቅርታ መጠየቅ ነው።
በትክክል አዎ። እንግዲህ ላለፉት ክፍሎች 17 ክፍሎችን ስናቀርብ ነበረ። በመሀል ጠፍተን ነበረ። በመሀል የጠፋንበት ምክንያት ደግሞ ሀገራችን ጥሩ ሁኔታ ውስጥ አይደለም የነበረችው። በዛ ሁኔታ ውስጥ ሆኖ ደግሞ እንደዚህ የማይመቻቹ ነገሮች ነበሩ በእኛም አካባቢ ማለት ነው። ከዛ አንጻር ነው ትንሽ ገታ አድርገ ነው የነበረው። ዛሬ ግን አድማጭ ተመልካቾቻችንን ደስተኛ ለማድረግ የመጨረሻውን ክፍል፣ አጓጊውን ክፍል ይዘንላቸው መጥተናል ማለት ነው።
መልካም። እንደሚታወቀው እንግዲህ የማሂ Diary እውነተኛ ታሪክነቱ በጣም ያመዘነ ነው። ለእይታና እንደዚሁም ደግሞ ለአደባባይ እንዲበቃ የተወሰኑ ቅመማ ቅመሞችን ከመጨመር ውጪ ባለታሪኳ በስርዓት document ኡን ሰጣን ወደ እናንተ እያቀረብን እንዳለ ይታወቃል። እንደው ይሄ የታሪክ ማስታወሻ ስለሆነ ብዙ ተመልካቾቻችንም የማሂ Diary ይጠናቀቅ፣ የመጨረሻው ክፍል እንዴት ሆነ፣ ሌሎች ስራዎችን ለምንድን ነው በመሀል የምታስገቡት የሚሉ በርካታ እውነታ የሆኑ ሀሳብ አስተያየታቸውን ይሰነዝሩ ነበርና የመጨረሻውን ክፍል ቀጥታ ከመስደዳችን በፊት ለትውስታ እንዲሆነን በ16፣ በ15 ከአንድ ጀምሮ ምን ምን ወሳኝ የህይወት ምዕራፎችን አሳልፋለች ማሂ፣ እንደዚሁም አቤል በህይወታቸው ምን ምን ተከናውኖ የመጨረሻው ውስጥ ምን ይሆናል የሚለውን ለማያያዝ ነው የመጣ ነው።
አዎ በትክክል። ያው አማን እንዳልከው የማሂ Diary እውነተኛ ታሪክ መሆኑ ደግሞ በጣም ለየት ያደርገዋል። ታሪኩንም ስናየው እስከ ዛሬ ታይተውም ተሰምተውም የማይታወቁ ነገሮችን አስተውለናል እዛ ታሪክ ውስጥ ማለት ነው። ማሂ ማለት እንግዲህ የ high school ተማሪ ነበረች። በፍልስፍና የምታምን ልጅ ናት። እንዲሁም ደግሞ የዋህ ናት፣ ሩሩህ ናት። እንግዲህ ከክፍል 1 ጀምሮ ማሂን ስናያት ወይም ደግሞ ስናዳምጣት ማሂ ጎበዝ ተማሪ ነች። እንዲሁም ደግሞ በፍልስፍና እጦዛለሁ ብላ ነው እንደውም የምትናገረው እዛ ታሪክ ላይ ማለት ነው። ጎበዝ ተማሪ ነች። በጓደኞቿ ዘንድ የተወደደች ናት። በቤተሰብም በአካባቢዋም የምትወደድ ልጅ ናት። ከዛም በተጨማሪ ደግሞ እንዲህ ከወንዶች ጋር ብዙም መቀራረብ የማትወድ ናት። የተሻልኩ ነኝ ብላ የምታስብ ሴትም ጭምር ናት። ከዛ በኋላ እንግዲህ ያለውን ነገር ስንመለከት አቤል ወደሚባል ልጅ ነው ወደ መቀራረብ የሄደችው ማለት ነው። በምትቀራረብበት ሰዓት ግን የተቀራረበችበት ምክንያት ጓደኞቿ ናቸው ግፊት ያደረጉባት። አቤል የሚባለው ልጅ ሱስ ውስጥ ያለ ነው። አብዛኛውን ጊዜ የሴክስ ቪዲዮዎችን የሚያዘወትር ልጅ ነው። እንዲሁም ደግሞ ከሰዓት class እየቀጣ የሱስ የሚጠቀም ልጅ ነው።
ሱሱን
እሱን እንግዲህ ከዛ ነገር ውስጥ አወጣለሁ ብላ ነበረ የገባችው ማለት ነው። ከዛ እንግዲህ እንዳሰበችው አይደለም የሆነው ማለት ነው። ነገሮች ቀላል አዎ፣ ነገሮች ቀላል ሱሱን ለማላቀቅ ብቻ አይደለም እዛ ህይወት ውስጥ የገባችው ማለት ነው።
ሱሱን አላቀዋለሁ ብላ።
ሳታስበው እንግዲህ ወደ ፍቅር ህይወት ነው የገባችው ማለት ነው።
ፍቅር ህይወት ማሂ እዚህ ላይ ከማስታውሰውና ወሳኝ ከሆኑ ነገሮች ውስጥ የዋናው ታሪክ አዳማ ነው የሚከናወነው። በተለይ የአዳማን መቼት ነው መሰረት አድርጎ የተሰራው። የታሪኩ መሀል አካባቢ ላይ ወደ አዲስ አበባ ይመጣል። በሀሳብ እስከ ካናዳ እንሄዳለን። ማሂ በራስ መተማመኗን በጣም ነው ማደንቀው። ለማንም ሀሳብ የማትበገር፣ የራሷ እውነት ያላት፣ ቆንጆ፣ አማላይ፣ እንደዚሁም ደግሞ ብዙ ወንዶች የሚመኟት አይነት ነበረች። ግን እዚህ ትወድቃለች ያልተባለች ልጅ ሱሰኛ የሆነ፣ ሴቶችን አብዝቶ undermine የሚያደርግ ሰው ነው። የሆነ እውነት አለው ብላ ነበረ የምታስበው። ይሄ ሰው ለምንድን ነው ሴቶችን አብዝቶ የሚያወጣው? ለምንድን ነው ሲጋራ የሚያጨሰው? ለምንድን ነው weed የሚጠቀመው? መጠጥ የሚያዘወትረው ለምንድን ነው? በጣም እንቆቅልሽ ሆኖባት ነበር። እሱንም በግልጽ ነበር የነገረችን። ከዛ እሱን በፍልስፍና የፍልስፍና class ነበረ፣ ከመደበኛው class ውጪ 11 ሰዓት አካባቢ እንዲመጣ ትቀጥረዋለች። ይመጣል አይመጣም እያለች ከጓጓች በኋላ ሲጠናቀቅ ነው የሚመጣው። ከዛ መሸኛኘት፣ ከዛ ጥያቄዎችን መቀባበል፣ በኮከብ በተለያዩ ነገሮች የመቀራረብ ስሜታቸው መጣ። እንግዲህ በዚህ ውስጥ እንግዲህ የላምሪ character መቼም አይረሳም።
በሚገባ።
የሴት ምርጥ ጓደኛ ከሚባሉት ውስጥ ነው እኔ የምመድባት። የራሷ አይነት character ቀለም ያላት ናት። ፈታ ያለች የምትባል ቅን ናት።
ቅንም ናት።
አዎ፣ በጣም እርዳታም ስታደርግ እናያታለን ለጓደኛዋ። እንግዲህ ማሂ በመሀል አካባቢ በጣም የሞቀ የፍቅር ህይወታቸው አይረሳም። በርካታ ወደ 11 12 አካባቢ ክፍሎች በአብዛኛው romantic ነው ማለት እንችላለን።
አዎ፣ በደንብ የሚያሳልፏቸው ነገሮች፣ እያንዳንዱ ነገሮች ከፍቅርም በላይ ነው ማለት ይቻላል።
እንግዲህ እኔ እስካሁን ከፍቅር ጋር ነኝ ያለው ትላለህ።
አይ፣ ታሪካቸው በጣም አጓጊ ነበረ። Comment ም ላይ ስናይ ነበረ። አድማጭ ተመልካቾቻችን የተለያዩ comment ኦችን ይሰጡን ነበረ። ከዛም ውስጥ እንግዲህ አረ ማሂ እያሉ ነበረ ሲጠይቁን የነበረው፣ ምክንያቱም አጓጊ ስለነበር ማለት ነው። የሚያሳልፏቸው ነገሮች፣ የሚናገሯቸው ንግግሮች በጣም መሳጭ ነበሩ፣ ለሌሎችም አርአያ መሆን የሚችሉ ማለት ነው።
አዎ፣ የሁለቱ የፍቅር ህይወት እንደጀመሩ አይደለም ወደ ፍቅር የገቡት። በውስጣቸው ይሄ መፈላለጉ እያለ አውጥቶ የመናገሩን ሲያዘገዩት እናያለን። ለመሳሳም የፈጁትን ጊዜ እናያለን። አብሮ ለማደር የወሰደባቸውን ጊዜ እናስታውሳለን። በጣም በስሜት ውስጥ በጣም ይቃጠሉ ነበረ። በዚህ የፍቅር ህይወታቸው ውስጥ እንግዲህ በርካታ መሰናክሎችንም አልፈዋል። እሱ የሱስ ማገገሚያ እስኪገባ ድረስ፣ ከዛም የቀደመው የፍቅር ህይወቱ በማሂ ውስጥ እስከ መለያየት ወስና እንደነበር፣ ተለያዩ ስንል እንደገና ተመልሰው ይገናኙ ነበር። የቤተሰብ ግፊት አለ። እንደዚሁ አብዝቶ ያን የወደድነውን ያፈቀርነውን ሰው እለት እለት የማግኘት ፍላጎት አለን እና ያ ሰው ግን ላይረዳን ይችላል። በማሂ ላይም አንድ ወቅት የተከሰተው ይሄ ነበረ። እሷ ፈልጋው በሄደችበት ሰዓት እሱ ግን ሌሎቹ ጋር ነበረና ጥሏት ይሄድ ነበር። እነዚህ ነገሮች ይሄ መኳረፍ፣ መቅበጥ፣ እንደዚሁ ደስተኛ መሆን፣ እንደገና መልሶ ማዘን። በተለይ እንደው ማሂን ስታስቢያት እንደው ምን ትማሪያለሽ? በህይወቷ ውስጥ ባሳለፈቻቸው ነገሮች ውስጥ ይሄ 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 ነገሯ የማሂ የፍቅር ህይወት ውስጥ አይረሳኝም ምትይው ካለ?
ብዙ ነገሮች አይረሱም የማሂ diary ውስጥ ማለት ነው። አንደኛ መልካም ሴት መሆኗ፣ ለፍቅሯ መስዋዕት የምትከፍል ሴት ናት። በቃም ለምንም ነገር አትበገርም። እሱ ነገሯ በጣም እንደውም እኔ ማሂን ስተርክ በጣም እያንዳንዱ የምትላቸው ነገሮች ላይ ስተርክ የነበረው የእሷን ስሜት እየሆንኩ ነው ማለት ነው። እዚህ ጋር የሆነ ስትበሳጭ የምትበሳጨውን የምር ከልቤ እየተበሳጨው ነበረ ስሰራው የነበረው ማለት ነው። አይደለም ለእኔ ለተመልካችም በጣም ስሜቱ የሚጋባ ነበረ። ስታዝን አዝን ነበረ።
ይሄንን ሁላ ነው በቃ ለእኛ ያስተጋባችልን። በዚህ አጋጣሚ እንግዲህ ባለታሪኳን ከልብ እናመሰግናለን። አሁን ላይ እንደውም ሰዎች እንደዚህ አውጥተው መናገር አይደለም እንደዚህ ሚዲያ ላይ እንዲቀርብ እንዲህ ለቅርቤ ለሚሉት ሰው እንኳን አያወሩም።
የግል ሚስጥር ነው
የግል ሚስጥር ነው የሚያደርጉት። እሷ ግን እያንዳንዷን ነገር ሳትሰስት diary ዋ ላይ አስፍራ ለእኛ እንደዚህ
እንድንማርበት እንድንዝናናበት ስላቀረበች
እና ብዙ የማይረሱ ነገሮች አሉ።
አዎ፣ እኔ እንግዲህ ከሁለቱ ባለታሪኮች ከአቤል ወይም ከቤላ ውጪ ለማሂ ነበረ ማደላው እና የሁለቱን የፍቅር ጉዞ ስንመለከት እሱ ራሱን የቻለ ወጣ ያለ psychological problem ያለበት character ነውና ወይም ሰው ነውና እኔ ግን እሷ ላይ በጣም የመጀመሪያ እይታዋ ይገርመኛል። በአካልም ስለምናውቃት ባለ ታሪካችንን በጣም የዋህ ልብ ያላትና አዛኝ፣ ችግር እስከሚገባው ድረስ ማለት በህይወት ውስጥ እንደው ደረሰብን የምንላቸው ችግሮች የደረሱባት ልጅ ናት። ነገር ግን ተሰብራ አልቀረችም። ታሪኳን በአደባባይ አውጥታለች። ታሪኳ ብዙ ሰው እያስተማረ እያዝናና ነው፣ መነጋገሪያ ሆኗል።
በሚገባ።
ይሄ አውጥቶ የመተንፈሱን ጉዳይ በአካልም ስለምናውቃት የስነ ልቦና ጥንካሬዋን አደንቃለሁ።
በጣም።
ሌላው ይሄ ኢትዮጵያ ውስጥ ብዙ ጊዜ ያልተደፈሩ የምንላቸውን የፍቅር ስሜትን አውጥቶ በተለይ ሴት ልጅ አውጥቶ መናገር፣ በውስጥ የሚብሰለሰለውን በግልጽ ነበር የምትናገረው። እንደው በጣም ደፋር ናት የምንል አይነት ልጅ ናት። ብዙ ውሳኔዎችን ደፍራ፣ ለምሳሌ አቤል የሱስ ማገገሚያ ወስኖ ወደ አዲስ አበባ ሳይነግራት ነው የሚመጣው። ከዛ ግን ከዶክተሩ ከቤተሰብ እንዲህ ብዙ step ኦችን አልፋ ያለበት ድረስ ትመጣለች። እንደነዚህ አይነት ውሳኔዎች በጣም ከባድ ናቸው ለሴት ልጅ።
በጣም።
ከዛም ደግሞ ያጋጠማት አልጋ ባልጋ አልሆነላትም። ስትመጣ ከሌላ ከዚህ በፊት ይነግራት የነበረችው ሴቶች መካከል ከቀድሞ ፍቅረኛው ጋር ነው የምትገናኘውና ስሜቱ ከባድ ነው ለእኔ።
የሄደችውም መጀመሪያ ሲሄድ አቤል አድማጮች ካስታወሱ ሳይነግራት ነበር የሄደው። ደብዳቤ አስቀምጦላት ነበረ። በዚህ mood ውስጥ ሆና ነው እንግዲህ ተብሰልስላ ነው የሄደችው። ተብሰልስላ ሄዳ ደግሞ እዛ የምታየው ነገር የቀድሞ ፍቅረኛውን ስታይ፣ አዎ አሁን እኔም ብሆን እዛ ቦታ ላይ ብሆን የሚሰማኝን፣ እንደውም እሷ ጠንካራ ናት።
በጣም በጣም። ለዛ ነው አንዳንድ ስሜቶች ይጎዳሉ የምንላቸውን ነገሮች ጉዳቷንም ገልጻልን፣ ግን ተቋቁማው ወደ አዲስ ምዕራፍ ትሄዳለች። እንደዚሁ የማሂና የአቤል የፍቅር መለዋወጫ ያቺ ጎጆ ቤት መቼም ብዙዎቻችን እናስታውሳታለን። ጎጆአችን ጋር እንሄድ ሲሉ የራሳቸው አይነት ብዙዎቻችን ወጣት ሆነን አሳልፈነዋል። በብዙ በ friend ኦች ውስጥ ተከበን ግን የፍቅር ስሜት ስንገላለጽ ይሄ ሚስጥራዊ የሆኑ ነገሮች በአይን መገላለጽ፣ ይሄ በነካ መደራረግ ለብዙሃኑ የምናወራው ይመስላል፣ ግን target አድርጌ ለእሷ ነበረ የሆነ መልእክት ማስተላልፈው። ዛሬ በጣም ደክሞኛል፣ በጊዜ ነው ወደ ቤት መሄድ የምፈልገው ሊል ይችላል። ነገር ግን ይሄ message direct የሚደርሰው ለሆነ ሰው ነው። ለብዙሃኑ ለምን ትሄዳለህ በጊዜ፣ ኧረ ቆይ ምናምን ሊሉት ይችላሉ። እሱ ግን ለሆነ ሰው መልእክት እየተናገረ ነበር። እንዴት ነው የመጀመሪያ ድንግልናዋ ልትሰጠው አካባቢ የነበረው ስሜት እስቲ እንደው አስታውሽን።
በጣም ከባድ። እኔም አብሬ ነበር የተቸገርኩት። የምር በጣም ነበር የተቸገርኩት። በቃ እንዲህ ለስራው ራሱ ለመተረክ በጣም ችግር ላይ ነበርኩ። በዚህ አጋጣሚ challenge ያደረገኝ ነገር ነው ማለት ነው። እኔ እንጃ በጣም ከባድ ስሜት ነበረ ስሜቷ። ምንድን ነው የምሆነው? ምንድን ነው የሚፈጠረው? እንደዚህ ሆን ነበረ እንዴት ነው የምሆነው የሚለውን ነገር እና ከምንም በላይ ደግሞ በቃ ለሱ ራሷን አሳልፋ ሰጥታ ያ ነገር ነው ይሄ ህመሙ ምናምን አይደለም ሲሰማት የነበረው፣ የእሱን ደስታ ማየት ነበረ ስትጓጓ የነበረው ማለት ነውና የነበራት ዝግጅት ገና ከቤት አዎ እንዲህ አርግ ያለው፣ አዎ እንደዚህ ራሴ እንደዚህ አርግ ያለው፣ እንዲህ አርግ ያለው ቀለል አርጋ ነበረ ስትነግረን የነበረው።
መሽቀርቀሩ፣ እንዲህ ነው ምለው፣
እና ቦታው ላይ ተገኝታ ደግሞ የተፈጠረውን ነገር ስናዳምጥ ወይም ስናይ
ደስ የሚል ስሜት አለው።
አለው በደንብ።
በጣም እኔም እንኳን ሰጠችው ነው። በነገራችን ላይ ድንግልና ሰጠች ነሳች የሚባለው አገላለጽ ላይ ብዙ ቅሬታ አለኝ። ምክንያቱም ምንድነው መወሳሰድ ነው ለኔ፣ የጋራ ነው እንጂ አንቺ ሰጪ እሱ ተቀባይ ብቻ ከሆነ ይሄ fair አይደለም ብዬ ነው ማምነው። እንደው በተለምዶ በጣም በተደጋጋሚ ስላልነው እውነት እየመሰለ መጣ እንጂ እንደው ብናጠናው እንደው የጋራ ስሜት ነው ምንጋራው በዛ ወቅት ላይ። ስለዚህ እሱም ጉዳይ ብሎ ይመጣል፣ እሷም ጉዳይ ብላ ትመጣለች። በጋራ የሚገርም ኬሚስትሪ ነው የሚፈጥሩት። የጋራ ካልሆነ አይሰምርም የነበረው። እሱም ተቀይሯል እኮ፣ በፊት ይተረክልን የነበረው አቤል አይደለም፣ ተለውጧል።
አይደለም፣
እኔ እንደው ድፍረቷንም ምለው ብዙ ጊዜ ብዙ የተወራለት ሱሰኛ ነው፣ ከዚህ በፊት ብዙ ሴቶችን አውጥቷል፣ አይታመንም፣ ብዙ በቃ adventure የሰራ ሰውን ከእውነቱ ወዶኛል፣ ከእውነቴ ወድጄዋለሁ፣ አፍቅሬዋለሁ፣ ለዘላቂ ነው ማስበው ብሎ ቤተሰብን ሳያማክሩ እንደነዚህ አይነት ውሳኔዎች ከባድ ቢሆኑም እሷ ግን ውሳኔውን ወስናለች።
አዎ፣ መጀመሪያም ላይ እንዳልኩት ላመነችበት ነገር ወደ ኋላ አትልም። ቆራጥ ናት። በቃ ይሄ ለብዙ ሰዎች ትምህርት የሚሆን ነገር ነው። ላመንበት ነገር ወደ ኋላ ማለት እንደሌለብን ማለት ነው። ከዛም በተጨማሪ እንግዲህ ማሂም ብቻ ሳይሆን አቤልም የሆነ ጥሩ ጎኑን እያየን ነው እኮ የመጣ ነው አይደል? እሷ ድንግልናዋን ለመስጠት እንትን ስትል እሱ ደግሞ ንጹህ ሴት ናት ፈራ።
እምቢ ብሎ ነበር። እሱ part በጣም አበሳጭቶኝ ነበር። ምክንያቱም እንደዛ አይነት ስሜት ውስጥ ሆና አይሆንም ድንግልና አልቀበልም ብሎ ሲሄድ ገራሚ ነው ለእኔ በጣም በጣም ውሳኔው። እኔ በሆን አደርገው ነበርን እላለሁኝ። ምክንያቱም እወዳታለሁ። ስለዚህ እኔ እንጃ አንዳንዴ ውሳኔዎቹ late ይሆናሉ። ያቤል
ምናልባት እስከ ዛሬ በህይወቱ የመጡት ሴቶች ጋር ፍቅር ስላልነበረው ይሆናል ብዬ አምናለሁ። ፍቅር የያዘው ለመጀመሪያ ጊዜ ከማሂ ነው ብዬ ስለማምን ነው። እኔ የተረዳሁት እንደዛ ነው።
አዎ እኮ ፍቅር የያዘ ከሆነ
ሳሳላት።
እሺ ይሁን እንግዲህ፣ ለማንኛውም ውሳኔው ወስኗል። መጨረሻ ላይም አጓጉቶንም ቢሆን ደስ የሚል የፍቅር ህይወት አሳልፈዋል። በታሪክ ውስጥ እንግዲህ የልደት በዓላቸው እንደዚሁ ትምህርት ቤት ሲሄዱ ሲጠባበቁ፣ በባጃጅ ሲሸኛኙ በርካታ ጊዜ የምናየው ነገር ነው።
የባጃጁ ደግሞ ልዩ ነው
በጣም ወሳኝ የሚባለው ክፍል ላይ እንግዲህ ወደ መጨረሻው ወደ ታሪኩ የመጨረሻ ክፍል እየመጣን ነው። በአቤል ህይወት ውስጥ ነው እንግዲህ ትልቁ plot የመጣው። አቤል አንድ የቤተሰቡን ታሪክ ይነግራታል። እናቱ ክርስትና ሳይነሳ አባቱን ከጓደኛው ጋር በመኮብለል አራስ ልጅ እያለ ጥላው ወደ ካናዳ ከጓደኛው ጋር እንደሄደችና እሷን ለመበቀል ብዙ ሴቶች ጋር ይሄንን ድርጊት ይፈጽም እንደነበር ሰማንና ከዛም አጎቱ ካናዳ ያለው አጎቱ process እንደጀመረለት እንደዚሁም ደግሞ የሚወዳትን ልጅ አብሮ እንደ ልጅ ተሞልተው በፎርም ወደ ውጭ ለመሄድ process ይጀምራሉ። ይሄን ለማስፈቀድ ወደነ ማሂ ቤት፣ የነ ማሂ ቤት ሳይፈቀድ ሲቀር ወደ አክስቷ ቤት ነው የሄዱት። በአክስቷ ቤትም እንደሚገኙ እናትየው እንደምትገኝና ውሳኔያቸውን እንደሚጠብቁ የአቤል አባትና አቤል እንደዚሁም ማሂ ቡና እያፈላች ይገባሉ። እስኪ እሱን አስታውሽን።
ያው በዛን ጊዜ እንግዲህ ምንድን ነው የተፈጠረው? አጋጣሚ ነው እና ቁጭ ብለው እያለ እየተጨዋወቱ እያለ ነው እናትየው ከጓዳ ብቅ ስትል ተስፍሽን ታየዋለች። ከዛ በኋላ እንደታመመች ይሆንና አክስትየው የማሂ እናት እንዳልተመቻትና ለአስቸኳይ ጉዳይ እንደሄደች አድርጋ
ስትጠብቃቸው እንደነበርና አስቸኳይ ጉዳይ ስለገጠማት ስላልቻለች ከኛ ጋር ጉዳዩን ፈጽም በማለት ያወራሉ ማለት ነው።
አዎ፣ ያ ነበረ በዛን ጊዜ የተፈጠረው ማለት ነው። እንግዲህ ካክስትየዋ ጋር አውርተው ነበረ በዛን ሰዓት የተለያዩት ማለት ነው። ከዛ በኋላ እንግዲህ ምንድን ነው የሆነው?
ማሂ እቤት ሄዳ እናቷን ትጠይቃለች። ልታወራት ፈቃደኛ አይደለችም። እንደውም አዎ፣ ሁለተኛ ይሄን ልጅ እንዳታገኘው ከቤትም አትወጭም ትባላለች።
ተቀየረች።
ምኝታ ቤቷ ስልኳን ቀምታ ቆልፋባት ነበር።
አዎ፣ እዛ ላይ ደግሞ በጣም ትልቅ challenge የሚያረጋት ነገር ነበረ ማሂ ማለት ነው። ስልክ ተቀምታለች፣ መኝታ ቤቱ ተቆልፎባታል። ከአቤል ጋር ደግሞ ከባድ ቀጠሮ ነው የነበራቸው የዛን ቀን ማለት ነው። ያላት አማራጭ በመስኮት መውጣት ነው። እንግዲህ ተጋግጣም ቢሆን
አዎ፣ ደማምታም ቢሆን
አቤል ጋር ደርሳለች ማለት ነው። አቤል ጋር በምትደርስበት ሰዓት ደግሞ የአቤል ልደት ነበረ የዛን ቀን ማለት ነው። ያው ቤት ውስጥ የተለያዩ ዝግጅቶችን እያዘጋጀ ነበረ የተገኘው። በዛን ጊዜ እንደውም የሚያምር ቀሚስ እንዲሁም ጫማ ለእሷ መዋቢያ የሚሆኑ ነገሮችን አዘጋጅቶላት ነበረ።
ትክክል።
እና በሱም በጣም ደስተኛ ነበረች።
ከዛ ወደ ክለብ ነው የሚወጡት። ክለብ ከወጡ በኋላ የታገቢኛለሽ ቀለበት ያስርላታል። ሞቅ ይላቸዋል። ዘና ብለው ወደ አቤል room ነው የሚሄዱት። ከዛ በኋላ ጠዋት ምን ተፈጠረ?
ጠዋት ላይ እንግዲህ ማሂ ሻወር ለመውሰድ ወደ ሻወር ቤት በምትገባበት ሰዓት ከፍተኛ የሆነ ሆድ ቁርጠትና ራስ ምታት እንዲሁም ደግሞ መተንፈስ ያቅታት ነበረ። ያ ነበረ የተፈጠረው እና ቀስ ብላ በመውጣት አቤልን በመጥራት እያቃተኝ ነው ትለውና አቤል ደግሞ ቶሎ ብሎ ወደ ሆስፒታል ነበረ ይዟት የሄደው ማለት ነው።
ሆስፒታል እንግዲህ ይሄ ክፍል በጣም ወሳኝ የታሪኩ ክፍል የመጨረሻው እየደረስን ነው። ሆስፒታል ከሄዱ በኋላ ግን የምታሳየው የህመም ምልክት ነፍሰ ጡሮች የሚያሳዩትን እንደሆነና እርግዝና test እንድታደርግ ያዟታል። ከዛም እርጉዝ ሆነች።
አዎ፣ በነገራችን ላይ ላምሪ ከዛ በፊት አንቺ ልጅ ግን እያለች ስትጠረጥራት ነበረ።
ይሄ ነገር መጥቷል ቀርቷል እያለች ትጠረጥራት ነበረ።
አዎ፣ እንግዲህ ላምሪ ምን ታይቷት እንደሆነ
ምክንያቱም እውነት ነው፣ ይሄ የፍቅር ህይወት ውስጥ ብዙ የስሜት ውጣ ውረዶችን አሳይተዋል። ምክንያቱም ብዙ ጊዜ ይገናኛሉ፣ ሰበብ እየፈጠሩ የብቻቸውን ጊዜ ይፈጥሩ ነበርና ድንግልናዋን ከሰጠችው በኋላ ይሄ ከሱ ጋር ብቻ የመታቀብ እና በሱ በጣም በመተማመን በቃ ከሱ ውጭ ሌላ ጋር አልሄድም እኔ እሱም ከኔ ውጭ ሌላ ጋር አይሄድም በሚል የፍቅር ህይወታቸውን እስከ ጥግ ነበረ ይከውኑ የነበረውና እንደውም ይሄ የ72 ሰዓቱን እንደ ምግቤ ነው ብላ ነበር እንደውም የሆነ ክፍል ላይ። ስለዚህ ዘና ብላ ነበር የመለሰችላት። ኧረ አታስቢ ጣጣ የለውም ይሄ ሌላ ህመም እንጂ ይሄ ማጥወልወል፣ ራስ ማዞር እንደዚህ አይነት ስሜቶችን ትጠረጥር ነበር ላምሪ።
አዎ፣ አንተ ግን እንደዚህ ይሄን ታሪክ ስናቀርብ ገምተህ ነበር እንደዚህ ይሆናል ብለህ?
50-50 ነኝ።
እኔ እንደውም ኧረ ፈጣሪ አያርገው እያልኩ ነበረ። ከአንተ ጋር በምንወያይበት ሰዓት ባይሆን እያልኩ ነበረ ሳወራ የነበረው ማለት ነው። ያው እንግዲህ
ሆስፒታል ውጤቱ ሲታወቅ ማሂ ራሷን ትስታለች። ከዛ በኋላ
አቤል በጣም ደስተኛ ነበረ በውጤቱ ማለት ነው፣ በማርገዟ።
በማርገዟ።
በነገራችን ላይ ስለ ማሂና ስለ አቤል አወራን እንጂ ላምሪም ፍቅረኛ ይዛ ነበረ።
አዎ፣ በዚህ ታሪክ ውስጥ ሁለቱ እንደውም እንደ double date እሷም ፍቅረኛዋን ይዛ ማሂም ፍቅረኛዋን ይዛ ምግብ ራሱ ሲያበስሉ ይፎካከሩ የነበረው ድባብ ደስ ይል ነበረ።
በደንብ በደንብ። እና ዮኒ የሚባል ልጅ
በማሂ ተሸፍና ላምሪ አዎ ፓስታ ሰርተው ቦካለ ምናለ ሲሉ ነበር። እሱ አይረሳኝም።
አዎ፣ እና እንደዛ ነበረ እንግዲህ ላለፉት ክፍሎች የተላለፉት ማለት ነው።
መጨረሻ ላይ ያለውን እንደ መሸጋገሪያ የመጨረሻዋን ቅጽበት አሰምተናቸው ወደ ዛሬውና በጣም አጓጊ ወደ ሆነው ክፍል የመጨረሻው የማሂ Diary ን ታቀርቢልናለሽ።
በሚገባ። እሺ አድማጭ ተመልካቾቻችን፣ እንግዲህ ዛሬ ለእናንተ አዲስ ነገር ለመናገር መተናል ማለት ነው። የማሂ Diary እንግዲህ አጓጊ ነው፣ አስተማሪ ነው፣ እውነተኛ ታሪክ ነው፣ እንዲሁም ደግሞ መሳጭ ነው። ብዙ ጊዜ በ comment ኦቻችሁ የተለያዩ ነገሮችን ተረድተናል። እኛም ደግሞ ወደ እናንተ በምናቀርብበት ሰዓት በደንብ ታሪኩን በደንብ ተሰምቶን በደንብ ተረድተነው ለሌሎች አስተማሪ ይሆናል ብለን ነው ወደ እናንተ ያመጣነው ማለት ነው። እንዲሁም የታሪኳ ባለቤትም ራሷን እንደዚህ አውጥታ ነው social media ላይ እንዲቀርብ የተደረገው ማለት ነው። ስለዚህ ይህንን ጥሩ የሆነ ታሪክ ለምንድን ነው ወደ ፊልም የማንቀይረው የሚል ሀሳብ ተሰባስበን ተወያይተን ነበረ። እናም የማሂ Diary የተሰኘውን ታሪክ ወደ ፊልም ለመቀየር መተናል ማለት ነው።
በጣም ጥሩ። ይሄ እንግዲህ ደስ የሚል ዜና ነው። ወዳጆቻችን ብዙ ጊዜ የሚጠብቁን ነገር ነው። ወደ ተንቀሳቃሽ ምስል ስራ እንደምንገባ እዛው ሙያ ውስጥ ያለን ብንሆንም የማሂ Diary ን ርዕሱን ለፊልም እንዲመች በማድረግ already ታሪኩ ተጽፏል። የፊልም ድርደራው ወይም ደግሞ structure ኡ እያለቀ ነው። እግዚአብሔር ከፈቀደ እንግዲህ ወደ ፊልምነት ተቀይሮ ለተመልካቾቻችን የምናቀርብ መሆኑን በታላቅ ደስታ ነው የምንናገረው። ሀሳብ አስተያየት፣ እንዲህ ቢሆን እንዲህ ቢሆን የሚለውንም ሀሳብ አስተያየት መስጠት ይችላሉ።
አዎ፣ በዚህ አጋጣሚም ያው እኛ የሰጠነው ርዕስ አለ፣ የማሂ Diary ብለን አንቀጥልም። የሰጠነው ርዕስ አለ። አድማጭ ተመልካቾቻችን ደግሞ ይህ ታሪክ ምን አይነት ርዕስ ቢኖረው ከታሪኩ ጋር ይሄዳል የሚለውን ነገር comment ላይ ቢያስቀምጡልን ለእኛ ጠቃሚ ስለሆነ በዚህ አጋጣሚ በትህትና እንጠይቃቸዋለን ማለት ነው።
መልካም። ቻግኒ ሚዲያ እንግዲህ በርካታ ተመልካቾች ይህንን ታሪክ ይከታተሉታል ብለን እናስባለን። እንደዚሁም ደግሞ ሌሎች ትረካዎችንም እየተከታተላችሁ አብራችሁን ዘልቃችኋል፣ እየዘለቃችሁ ነው። ብዙዎቻችሁ subscribe አላረጋችሁም። Subscribe እንድታረጉን በትህትና እንጠይቃለን።
አዎ፣ ከዛም በተጨማሪ እንግዲህ ብዙ ጊዜ እንደወደዳችሁን እንደተመቸናችሁ ትነግሩናላችሁ። ለዛ ደግሞ like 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 ማድረጋችሁን እንዳትረሱ እንላለን። ለሌሎች ደግሞ ለወዳጅ ዘመዶቻችሁ እንዲሁም ለጓደኞቻችሁ እንዲደርስ share እንድታደርጉልን በአክብሮትም በትህትናም እንጠይቃለን።
ከዚህ ጋር ተገናኝቶ ኮሜትራ ምስሎችን በዚሁ በይፋ ራስሽን በማስተዋወቅ ጋብዝሻለሁ ማለት ነው።
እንግዲህ ኮሜትራም የ YouTube ቻናላችን ነው። አዲስ የተከፈተ የ YouTube channel ነው። እናንተ ውድ ቤተሰቦቻችን subscribe፣ like፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁ ስለሚያስፈልጉን comment ላይ ገብታችሁ comment እንድትሰጡንም በአክብሮት እንጠይቃለን። ኮሜትራ ላይም እንግዲህ የተለያዩ አዝናኝ አስተማሪ ፕሮግራሞችን ለየት ባለ ሁኔታ ወደ እናንተ ይዘን እንመጣለን ማለት ነው።
መልካም ቆይታ ከማሂ Diary የመጨረሻ ክፍል ጋር። አቅራቢያችሁ ጽጌሬዳ ሲሳይ አሃቲ ናት። እኔ በዚሁ እሰናበታለሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑርልን። ይመቻችሁ።
የኔ የህይወት መልኩ ዙሪያዋን እሾህ የበዛባት አንዲት ገና የተወለደች የእርግብ ጫጩትን ይመስላል። ለምንም መከራና ጭንቀት አካላትና አእምሮዋ ሳይዘጋጅ ድምፅ ስላወጣች ብቻ ብዙ ነገሮችን የምትቋቋም የመሰላት፣ ነገር ግን ባዶና ነፍራቃ የሆነች ትንሽዬ የእርግብ ጫጩት ማሂ። አዎ እኔ ማሂ ደካማ፣ ፈሪ፣ ሰማይ ምድሩ የተደፋብኝ፣ ፍጹም ርካሽ የሆንኩ ያህል የተሰማኝ። አቤልን ግራ እጁን ጥብቅ አድርጌ ይዤ ወደ በር ለመሄድ ስጣደፍ ዶክተሩ ጠራኝና አስቀመጠኝ። ላምርዬ እምባዋ ባይኗ ግጥም ብሎ ሳየው ደግሞ ማልቀሴን እንደ አዲስ ጀመርኩ።
እስኪ ቆይ ማሂ፣ ምን እንደሆንሽ በግልጽ አስረጅኝ። ቆይ እሱ እጮኛዬ ነው ስትይኝ አልነበረም እንዴ? ታዲያ የምን መነፋረቅ ነው? አሁን ከመቼውም ጊዜ በላይ ከጭንቀት መራቅ ያለብሽ ወቅት ነው።
ዶክተር ተው እንደዚህ አትበለኝ። እሱ የሚናገረው ለእድለኛ ሴት ነው። እኔ እኮ እናቴ ፍቅረኛ ይዛሻል ብላ በር ቆልፋብኝ ጠፍቼ አድሬ ያስጨነኳት፣ ጭራሽ እንዳረገዝኩ ካወቀች ወዲያው ነው የምትገለኝ።
እናቴ ጨካኝ ናት።
አንጀቴ እስኪንሰፈሰፍ ድረስ ተንሰቅስቄ ሳለቅስ አቤላ አንገቴ ስር ገብቶ ሊያባብለኝ ቢሞክርም እሱም ግን እንደ ሴት ማልቀሱ አልቀረም። ላምሪ
ማሂ፣ ወይኔ ጉዴ! Dad ነው የደወለው።
እሷ ትሆን እንዴ ስትለኝ ቀና ብዬ አይቻት መልሼ ሳቀረቅር ላምሪ ስልኩን አንስታ እየፈራች አባቷን ለማነጋገር ወጣች። ወዲያው በሩ ሲከፈት ሁላችንም በአንድነት ወደ በሩ ስንመለከት ሌላ ነርስ ነበረች። ስናፈጥባት ተደነባብራ
ይቅርታ ዶክተር፣ ward 4 አንዲት እናት ራሷን ስታ እያስቸገረችን ነው።
ዶክተሩ ከመቅጽበት ተነስቶ ነርሷን
የሚደረገውን አድርጊላቸው፣ follow up ኡን በቀጣይ ወር አስቀጥሪላቸው
ብሎ እየተቻኮለ ሲወጣ አቤል ከተቀመጥኩበት ቀስ ብሎ አነሳኝና እምባዬን እየጠረገ አይን አይኔን እያየ ያባብለኝ ጀመር።
ማማዬ ተረጋጊ እንዴ፣ ተስፍሽ አንቀባሮ ያኖረናል። ደግሞ አታስቢ፣ ወደ ካናዳ እንሄዳለን። Wow! አይሆንም ቤላዬ፣ እናቴ እኔን አጥታ ትሞትብኛለች። አይሆንም።
እንዴት እንዲት ያለሽ ፍቅር!
በዚህ ጊዜ ታዲያ የልጇን ፍላጎት የማታከብር ከሆነች የግላችንን ምርጫና ውሳኔ መወሰን አለብን።
ነርሷ ሌላ ራሱን የቻለ አዲስ መዝገብ ላይ የእርግዝና ወቅት ላይ የሚከታተሉበትን ስም አዲስ መዝገብ ላይ የእርግዝና ወቅት ላይ የሚከታተሉበትን ስም ዝርዝር ውስጥ አስገብታ ከጻፈችኝ በኋላ ወይም ባለቤት በሚለው ላይ ደግሞ ቤላዬን እየጻፈችው ሳለ ላምሪ እያለቀሰች ቀስ ብላ ስትገባ ሁለታችንም ደንግጠን እናያት ነበር።
አውቄ ነበር። እማዬ ናት። አባትሽ ዘንድ ሄዳ ነው አይደል? ማሂዬ፣ ማሚሽ ማሚሽ ማሚ ምን ሆነች? ላምሪ ባክሽን ነፍሴን አታስጨንቂያት፣ ንገሪኝ። ወይኔ ጉዴ! አሁን ዶክተሩ የሄደላት ናት። ኧረ አምላኬ፣ ወይኔ አምላኬ፣ ወይ ምን ነው ጨከንክብኝ? በቃ በቃ፣ ወይ ቶሎ ግደለኝ
እያልኩኝ ስጮህ አቤላ ወዲያው አፌን በአንድ እጁ አፍኖ ሊያረጋጋኝና ዝም እንድል ያደርገኝ ጀመር። ነርሷ ወዲያው ልረጋጋላቸው ስላልቻልኩ የእንቅልፍ መርፌ ስትወጋኝ ቀስ በቀስ ቅድም ተኝቼበት ከነበረው stretcher ላይ ደጋግፈው ሲያስተኙኝ የሰመመን ያህል ይታወቀኝ ነበር። ከሰዓታት በኋላ ልክ ከተኛሁበት እየቆየው ስነቃ ሁሉም ነገር ልክ ፊልም ላይ ስናይ አንዳንድ ጊዜ pause እንደምናደርገው ፊልም ባለበት የቆመ መሰለኝ። ቀስ እያለ ሳስታውስ ግን ላምሪ ስልክ ከአባቷ ጋር ልታወራ ወጥታ ነበር። ከዛም አንዲት ነርስ በሩን በኃይል ከፍታ ዶክተሩን አንዲት ሴት ራሷን ስታለች ብላ ጠራችው። ወዲያው ደግሞ ላምሪ እያለቀሰች የሆነ ነገር ልትነግረኝ ጀምራ ተወችው። አዎ፣ ሁሉም ነገር እየቆየ እየታወሰኝ ሲመጣ ወደ ላምሪ ለመሄድ ስሞክር ከባድ ራስ ምታት አንገዳገደኝ። ሁሉንም ፊታቸውን በተማጽኖ ካየኋቸው በኋላ
ላምሪዬ፣ ውድ እናቴ ምን ሆነችብኝ?
እንዴ ተረጋጊ እንጂ ምንም አልሆነችም።
ግን Dad ዘንድ በመሄድ ክስ ባቤላ ላይ እንደመሰረተችና ልጄን ቤት ሰብሮ ወስዶብኛል፣ ንብረቴንም ዘርፎኛል ብላ በፖሊስ እያስፈለገችው ነው።
ምን? ሁለታችንም ስንጮህ ላምሪ እኔን ሳታየኝ አቤልን እያየች በአይኗ የሆነ ነገር የምትለውና የሚጠቃቀሱ ይመስለኝ ነበር። ልክ ላምሪ ይሄን ስትለኝ የሆነ ንዴትና እልህ ከውስጤ ሲመነጭ ይታወቀኝ ጀመር።
ምን? ልጄን ቤት ሰብሮ ወሰዳት አለችና ከሰሰችው? እንደውም አይገርማትም? እኔ ነኝ መክሰስ ያለብኝ
ስል ላምሪ የሆነ ያልነገረችኝ ነገር እንዳለና ልትነግረኝ እንደሆነ በሚያሳውቅ ሁኔታ
ማሂዬ ደግሞ ማሂዬ ደግሞ ማለት ልጄን ደፍሮብኛል በማለቷ አወሳስበዋለች። ደግሞ እሱ ነገር ከተነቃ
እያለች ሆዴን ስታሳየኝ ሁላችንም ዝቅ ብለን በኩል የኔን ሆድ አየነው። የሆነ በታምር በአንዴ ትልቅ የሆነ መስሎ ተሰማኝ። የቅድሙ እልህና ንዴት ደግሞ መልሶ ሲከስም ታወቀኝ። ቤላ በዚህ ሰዓት ነርሷን ባዶ ክፍል ለሶስታችንም መወያያ እንዲሆን አስፈቅዶ ወደ አንድ ክፍል ገብተን በጭንቀት በቀጣይ ምን ምን ማድረግ እንዳለብን፣ ከዚህ ወጥመድ ማምለጥ እንዳለብን ማወያየት ያዝን። የተጨነቁ ነፍሶች ማምለጫ ዕቅድ። እኔ፣ ላምሪና ቤላ በዛች ክፍል ከገባን በኋላ ራሳችንን እንደ አንድ ወንጀለኛ በመቁጠር ቤላን ላለማስያዝ ብሎም ይህ ጉዳይ ተስፍሽ ጋር ሳይደርስ ቀስ አድርገን በአጭር ጊዜ ወደ ካናዳ ለመሄድና ነገሮችን በአጭሩ ለመቅጨት ያለመ ነበር። ሁለቱም ስልካቸውን switch off እንዲያደርጉ ከተባባልን በኋላ በመጀመሪያ ግን ላምሪ ብዙ ሰው እሷን ስለማይገምታት ወደ እነ ተስፍሽ ቤት በመሄድ አካባቢውን እንድታጣራ አካባቢውን እንድታጣራ ለማድረግ አሰብን። ለዚህም ለእኔና ለአቤላ ባጃጅ ደንበኛችንን በላምሪ ስልክ ኮንትራት ብላ እንድትጠራው አደረግን። እኔ በዚህ ሰዓት አንድ ሐሳብ ያቀረብኩ ቢሆንም ሳይቀበሉኝ ቀሩ። ሐሳቤ በመጣው ባጃጅ ወደ እነ አቤላ ቤት በመሄድ ሁለታችንም እዛው እንደበቅ ስል ሁለቱም በአንድነት ሐሳቤን ውድቅ አደረጉብኝ። ቤላ ደግሞ ተስፍሽ ቅድም በተደጋጋሚ ሲደውልለት የነበረበትን ጉዳይ ባለማጣራቱ የሆነ ስጋት ገብቶታል። ነገር ግን ለእኔ ሳይነግረኝ እንዲሁም በፊቱ መጨናነቁን አይቼ ስጠይቀው
አዎ፣ ስልኬን ከመዝጋቴ በፊት ግን ለምን ለተስፍሽ አልደውልለትም
ሲል ላምሪ
No, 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 Dad እኮ የማሂ እናት ስልክህንም ለፖሊስ ተናግሬያለሁ ብለዋለች። ስለዚህ እንደውም እስካሁንም መዘጋት ነበረበት
ብላ በፍጥነት ከእጁ ነጥቃ off አደረገችበት። ጭራሽ እየቆየ ስለ እናቴ የምሰማቸውና እኔን ስታሳድገኝ የነበራት ሕይወት አልገናኝ አለኝ። ላምሪን ለመጨረሻ ጊዜ
እስኪ ስለ እናቴ የሰማሽውን እያንዳንዱን ነገር ንገሪኝ፣ ምንም ሳታስቀሪ ላምሪዬ፣ እባክሽን።
ማሂ፣ የምር ሁሉንም ነግሬሻለሁ አለችኝና ስልኳን መነካካት ጀመረች። በመካከላችን ለተወሰነ ደቂቃ ዝምታ ከሰፈነ በኋላ በላምሪ ስልክ ተስፍሽ ጋር አቤላ እንዲደውልና ከዛም በመጣው ባጃጅ እኔና አቤላ ስንሄድ ላምሪ ደግሞ እቤት በመሄድ ምንም እንዳላወቀችና እናቷ እሷንም ለመረጃ እንደምትፈልጋት ስለምናውቅ እናቴ ካሰረችን ጊዜ ጀምሮ እንዳልተያየንና እንዳልተገናኘን ልትዋሽልኝ ተስማማን። ከዛም በላምሪ ስልክ ለተስፍሽ አቤላ ደወለለት። ልክ ስልኩን ሲነጋገር የሆነ የተለየ ስሜት መለዋወጥ እማይበት መሰለኝ። አይን አይኑን አየው ነበር። ነገር ግን ተስፍሽ ሰላም እንደሆነና የስልኩ መዘጋት የማን ስልክ እንደሆነ እኔንም የት ይዘሃት ጠፋ ካለው በኋላ አቤላን ፈልጎ የመጣ ሰው እንዳለና እንደሌለ በዘዴ ለማወቅ ቢሞክርም ማንም እንዳልመጣ ተነገረውና ደስ አለን። እኔ ግን ፍርሃት ፍርሃት ይለኝ ጀመር። ለመሄድ ሲዘጋጁ አስቆምኳቸውና
እኔና ቤላስ ቤት ተደበቅን። ከዛስ ምን እንደምናደርግ እንጨርስ እንጂ
ስላቸው ቤላዬ በፍጥነት ዞር አድርጎ አቀፈኝና ፊት ለፊት እያየኝ ሁለቱን ትከሻዎቼን በሁለት እጆቹ ይዞኝ አፈጠጠብኝ።
ማህዬ ትወጂኛለሽ?
እህ
ቤላዬ፣ አዎ እወድሃለሁ እንጂ በዚህ ሰዓት ይጠየቃል? እሺ ትተማመኝብኛለሽ? ማለቴ ውስጥሽ ምን ይልሻል? የልጅ አባት ይሆናል ብለሽ ታምኛለሽ? አዎ በደንብ አምናሃለሁ። ነገር ግን ነገር ግን ምን? ማህዬ ንገሪኝ። ግን ምን?
ግን እኔ እናት እምሆን እየመሰለኝ አይደለም።
እንዴ ማማዬ፣ እኔ ባንቺ ከእኔ በላይ እተማመንብሻለሁ። ራሴን ከማምነው በላይ አምንሻለሁ። አንቺ የወደፊት ሚስቴና የልጆቻችን ምርጥ እናት ነሽ።
እንዲህ እየተባባልን አይን ላይን እየተያየን በቀስታ ግንባሩ ግንባሬ ጋር ከተነካካ በኋላ
በቃ በአጭር ጊዜ ተያይዘን ካናዳ ፍቅር፣ አዲሱ ልጃችንም ዜግነት ያገኛል። እሺ ፍቅርዬ፣ እሺ በኛ
እያለ ቀስ እያለ ከንፈር ለከንፈር መሳሳማችንን ጀመርን። በዚህ ጭንቅ ሰዓት የቤላዬን እንጆሪ ከንፈሮች ስጎርሳቸው ካለሁበት ጭንቀቴ የተወሰነ ሰውነቴ እየተፍታታ ስሜቴ እየተነሳሳ ሲሄድ ይሰማኛል።
ወዲያው ደግሞ መሳሳማችንን አቁመን አይን ላይን እየተያየን ሳለን በድንገት በሩ ብርግድ ተደርጎ ተከፈተ። ድንገት በሩ ተበርግዶ እንደተከፈተ እኔና ቤላ ደርቀን ቀረን። አይናችንን ወደ በሩ ስንመለከት ወከክ ብለን ሳቃችንን መጣ። የሰው ልጅ እኮ ከመጠን በላይ ሲጨነቅና ሲያዝን ወደ ሳቅ ይሄዳል ይባላል። ለማንኛውም የላምሪ ፍቅረኛ ከገባንበት ወጥመድ በዘዴ ሊያስመልጠን እንደመጣ ነገረን እና ካለንበት ክፍል የተለያዩ ሰዎችን ወይም እስታፎችን መስለን ካልወጣን እናቴ ለካንስ በፖሊስ አስከብባን ቤላዬን ልታሳስረው ቆርጣ ታጥቃ እንደመጣች ነገረን። እውነት እውነት እላችኋለሁ እናቴ ሳይሆን የሆነች ጭራቅ እየመሰለች ይመታለች። ከዚህ ጭንቅና ውጥንቅጥ ሕይወት ለአንዴና ለመጨረሻ ጊዜ ልውጣ እንጂ ወደ ካናዳችን ሄደን ሁሉም ያልፍና ያስተዛዝበን ይሆናል እኮ። ቤላ ልክ እንደ ሐኪም ቤቱ ጥበቃ መስሎ ራሱን ቀይሮ ሲወጣ፣ እኔ ደግሞ አንዲት ጉሊት የምትነግድ መስዬ ነጠላ ራሴን ተከናንቤ አቀርቅሬ ላለማስነቃት እየጣርኩ ልወጣ ግቢው በር አካባቢ አንድ ፖሊስ
የእኔ እህት፣ hello፣ አንቺን እኮ ነው። አትሰሚም እንዴ? ቆሚ ጠብቂኝ
ሲለኝ ልቤ ልትወጣ ምንም አልቀራትም። ከፖሊሱ ትንሽ ራቅ ብሎ ደግሞ የተወሰኑ የፖሊስ አባላት እናቴን ከበዋት ቆመው እያየው ስለነበር እንዴት ልዙር ጸጥ ብዬ ጠብቄው ሲመጣ መታወቂያ ቢለኝ ምን ልለው እንደምችል ሳሰላስል
ይሄን ፌስታል ጥለሻል፣ ምን ሆነሽ ነው?
መልስ ልሰጠው አልፈለግኩምና እየተንተባተብኩ እንዳላስነቃ ብዬ የሆነ የብሔር ቋንቋ accent አስመስዬ ጥየው ልሄድ አሰብኩና
ኦ galatoomaa galatoomaa
ብዬው ከእጁ ፌስታሉን ነጥቄው ማለት ይቻላል ከግቢው ወጥቼ ከነቤላ ጋር በተነጋገርነው መሰረት በቀጥታ ወደ እነ ተስፍሽ ዘንድ በመሄድ ማታውኑ ወደ አዲስ አበባ በመሄድ ከዛም ዘመዶቹ ጋር ትንሽ ቆያይተን ወደ ካናዳ መብረር ስለሆነ በየግላችን ወደ እነ ቤላ ቤት ጉዞ ጀመርኩ። እነ ቤላ ግቢ ስደርስ ቤላ እየተቻኮለ ከፍቶልኝ ወደ ክፍላችን በመሄድ የሚያስፈልጉንን ዕቃዎች እየሸካከፈ እንደሆነና ላምሪ ለእኔ የሚያስፈልጉኝን ነገሮችን እንደምታመጣልኝ ሁለቱ እንደተነጋገሩና ባሏ እንደሚያቀብለን እንደተወሰነ ሰማው። እናቴን ሆስፒታል ከፖሊሶቹ ጋር እንዳየኋት ስነግረው ለቤላዬ ለካንስ እሱም እንዳያትና ፖሊሶቹም ጥበቃ መስሏቸው መረጃ እንዲሰጣቸውና ማሰሪያ ትዕዛዝ ወጥቶበት እንደሆነ እንዳየ ሲነግረኝ እምባዬ ሳላስበው በዓይኔ እየሞላ ሲያየው መጥቶ አቅፎ አጽናናኝ። እውነት አምላኬ፣ እኔ ከቤላዬ ልጅ አረገዝኩለት ማለት ነው? ማለቴ እናት ልሆን ነው ማለት ነው? ቤላዬ ሮቦት የሆነውን ጽንስ ይዘልን በር ነው እያልኩ ስቀበጣጥር ወደ ዋናው ቤት ሄድን። ተስፍሽን እንድናበስረውና ወደ አዲስ አበባ ማታውኑ በቃጢራ እንደምንሄድ እናብስረው ይሁን እናርዳው ባይታወቅም ወደ ሳሎን እየፈራን እየተጨነቅን ገባን። ልክ ሳሎን ሁሌም በሚቀመጥባት ሶፋው ላይ ሆኖ መጽሐፉን እያነበበ የጂፓሱን ድምፅ በስሱ አድርጎ ተመስጦ ሳለ ገብተን መቆማችንንም ሳያስተውል ጸጥ ሲለን ቤላ ጉሮሮውን ጠራረገና እንደመጣን አየን።
ኦ hi ልጆች፣ እንዴት ዋላችሁ? ምን ሆናችሁ ነው እንዲህ ፊታችሁ የጠወለገው? ቴስ፣ ሁለት ዜናዎችን ልንነግርህ ነው የመጣነው። አንዱ ደስተኛ ያደርግሃል ብለን እናምናለን። አንደኛው ግን ምናልባት ትንሽ ሳያሳዝንህ አይቀርም
አለው ቤላዬ። እዚህ ወሳኝ ሰዓት ላይ የሆነን ሽማግሌ የሆነ መሰለኝ። አዎ ተስፍሽዬ፣ እኔና ቤላዬ ዛሬ ትንሽ አስቸጋሪ ጊዜ ነበር ያሳለፍነው። ተስፍሽ አቋረጠኝና
ምን ሆነሽ ነው አንቺ? ቆይ ቆይ ቆይ፣ ሕክምናውን ምን ብለውሽ ነው? ማለቴ እንዴት ለምን ተቸግራችሁ አላችሁ? ከፈለጋችሁት ጀምራችሁ ንገሩኝ።
ቤላዬና እኔ ጎን ለጎን በፍቅር ከተያየን በኋላ አንተ ንገረው ብዬ በዓይኔና በእጄ ድጋፍ አደርግለት እንደምንም ብሎ መናገር ጀመረ።
ቴስ፣ ያው ምን መሰለ፣ ማሂዬን እንዴት እንደወደድኳትና የወደፊት ሚስቴ ትሆናለች ብዬ ስነግርህ እንደቆየው ታውቃለህ። እና ኡፍ፣ ማሂ ከኔ አርግዛለች። ማለቴ እንኳን ደስ አለ፣ አያት ልትሆን ነው። ኦፍ!
የሁለታችንም ልብ ቀጥ እስከምትል ድረስ በልዩ ተመስጦ የቴስ ምላሽ ምን ይሆን የሚል ነበር። ተስፍሽ ግን ሁለታችንን እያፈራረቀ በትኩረት ካስተዋለን በኋላ አንዳችም ቃል ሳይተነፍስ እያፈራረቀ ያየን ጀመር። ቴስ ሁለታችንን አቅፎ እየተንሰቀሰቀ እያለቀሰ ነው። ለነገሩ ሶስታችንም እያለቀስን ነው ማለት ይቻላል። እጅግ በሕይወቱ የሚመኘውና ፈጣሪውን ሲለምን የሚውለው ነገር እኛ ወደ ቁም ነገር ሕይወት እንድንገባለት ነበር እና ማርገዜን እንደ ሎተሪ ነበር የቆጠረው። ነገር ግን እጅግ ያሳዘነው የእኔ እናት እንዲህ መሆንና እኛ መሰደዳችን ፈጽሞ እንደማይደግፈው ነግሮን ነገ ጠዋት በሽምግልና እንደሚፈታው ቢነግረንም ሊያሳምነን ባለመቻሉ መሄዳችንን ባያምንበትም አብሮን ለመሄድ እሱም ሻንጣውን ማዘጋጀቱን እንደተያያዘው እኛም ወደ ዶርማችን በመግባት ተቃቅፈን ብዙ እየተሳሳምን ነው። ልክ አንድ ላይ እንደምንሄድ ሳይሆን እንደምንለያይ ሁሉ እያለቀስን እየተሳሳምን ተይ አታልቅሺ፣ ተው አታልቅስ እየተባባልን እንሳሳማለን። ሳስበው ግን ቤቱን እየተሰናበትን ወይም ታሪካችንን፣ ስፍራውን፣ ትዝታችንን የምንሰናበተው መሰለኝ። እኔና ቤላ ከዶርም የመጨረሻ ያልነውን ንብረት ሰብስበን በተቀጣጠርነው ሰዓት መሸት ሲልልን ወጣን እና ቴስን ግቢው ላይ ሆነን እንጠብቀው ያዝን። እሱም ሽክ ብሎ ለብሶ በአንድ እጁ የምትያዝ ዘናጭ ሻንጣውን ይዞ ከዋናው ቤት ሲወጣ ዋናው በር በኃይል ይንኳኳ ጀመር። ባለንበት ድርቅ አልን። በተለይ እኔ ሆዴ የሆነ ነገር ተቆርሶ የወደቀ እስኪመስለኝ ድረስ ደነገጥኩ።
ወዲያው ሽንቴ ሳላስበው ሊያመልጠኝ ምንም አልቀረም። ሶስታችንም ተያየን እና በጥርጣሬ ተያየን። ቤላ ሊከፍት ወደፊት ሲጠጋ ክንዱን ጥርቅም አድርጌ ያዝኩትና
እናቴ ትሆናለች፣ ባክን አንተ dorm ግባ፣ ባይሆን ቴስ
እያልኩ ሳየው ቴስ አጠገባችን ደርሶ ከዛም አልፎን ዋናውን በር ከፍቶት ሁለት ፖሊሶች ገፍትረው ወደ ውስጥ ገቡና
አቶ አቤል፣ ማህሌትን አስገድደህ በመድፈርና የወይዘሮ አልማዝን መኖሪያ ቤት በመዝረፍ ተጠርጥረህ በቁጥጥር ስር ውለሃል።
ከተወሰኑ ንግግራቸው በኋላ ያሉትን በደንብ የሰማው መሆኔን እንጃ፣ ቴስ ወደ ፖሊሶቹ በመጠጋት
የፍርድ ቤት ማዘዣችሁ የት አለ? ህጋዊነታችሁን አሳዩን
እያለ እያናገራቸው ሳለ እናቴ የዋናውን ግቢ በር ልክ እግሯ ተራምዶ እንደገባ ቴስና እናቴ መብረቅ እንደመታቸው እየተያዩ የተወሰነ ተፋጠጡና ቴስ ራሱን በእጁ ደገፍ ካደረገ በኋላ ባለበት ዝልፍልፍ ብሎ ወደቀ።
ቴስ፣ ወይኔ ቴስ አባቴ፣ ወይኔ! አረ ሰዎች አባቴን አድኑልኝ!
ቤላዬ እጁ በካቴና ታስሮ ተንደርድሮ ወደ ወደቀው ቴስ በፍጥነት ተንበርክኮ እየጮኸ የኔን ስም እየጠራ እየተማጸነ ነው። ከዛ እኔም ቤላዬ ዘንድ ሩጬ በመሄድ አጠገባቸው ሆኜ አባትና ልጅን ምን እንደማደርጋቸው ግራ ገብቶኝ ሳለው አንዱ ፖሊስ በመገናኛ ሬዲዮኑ አምቡላንስ ጠርቶ አድራሻ እየለፈለፈ ይናገራል። እናቴ ግን አሁንም ደርቃ ቀርታለች። ቤላዬ እየጮኸ አባቱ እንዳይሞት ይለምነዋል።
ቴስ ባባዬ፣ እንዲህማ ጉድ አትሰራኝም። አባዬ፣ አያት ሳደርግ ነው እንዴ ጥለኸኝ የምትሄደው? ቴስ ተነስ እባክህ፣ ስለ ልጃችን ማህዬ ንገሪው እንጂ።
እናቴ ነበረች እንደ መብረቅ ያንባረቀችው። ልክ የኔን ማርገዝ እንዳወቀች ጸጉሯን እየነጨች ታለቅስ ጀመር። ከዛም ተንበርክካ እያለቀሰች ወደ ወደቀው ቴስ መጣች። እኛ ተደናግጠን የሚሆነውን እንመለከታለን።
አዎ አዎ፣ እኔ ነኝ። እኔ ጭራቅ ነኝ፣ ጭራቅ ነኝ። እኔ ሰይጣን ቤቱን የሰራብኝ ነኝ። ወይኔ ወይኔ ቴስ፣ ወይኔ ቴስ፣ እንዴት እንዲህ ጉድ ትሰራኛለህ? እንዴት? ወይ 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 ወይ! የኃጢአት ፍሬ እናንተ ሁለታችሁ እኮ።
የእኔና የቤላ የእምባው ከረጢቱ በአንዴው ደረቀ መሰለኝ። የእናቴ እንዲህ መሆን ግራ አጋብቶን እያየናት ነው።
ወይኔ የኔ እድል፣ ወይኔ የኔ እድል፣ ጭራሽ ምንም ለማያውቁት ደረሰ። ወይኔ ቴስ፣ እንዴት ጭራሽ ናዝሬት እንዴት መጣ? እንዴት መጣ? ማሂ አርግዘሽ አረፍሽው። ወይኔ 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 ወይኔ! ሩጫዬና ልፋቴ መና ሆኖ ቀረ። በቃ ወይኔ በቃ በቃ፣ እኔ ይሄን ዓለም ለማየትና ለመስማት የማልበቃ ነኝ። ወይ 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 ወይ!
የአመፃ ልጆች እጣ ፈንታ። የቀይን መስዋዕት። እውነት እውነት እላችኋለሁ የእናትና የአባት ዕዳ በእኛ ምስኪን ተፈቃቃሪዎች ላይ ፍጹም ልንቋቋመው የማንችለውን ዱብዳ ጥሎብን እንገኛለን። እናቴ እንዴት እንደሆነች ላሳውቃችሁ። በዕለቱ ተስፍሽን ሆስፒታል እንደምንም አድርሰነው ከጥቂት ቃላት ንግግር በኋላ ጥሎን ወደ ሰማይ ሄደ። አቤላ ልሳኑ እስኪዘጋ ድረስ በለቅሶ ብዛት ራሱን ሳተ። እናቴ ደግሞ ልክ ተስፍሽ በነ ቤላ ቤት ወድቆ በነበረበት ሰዓት አይኖቿን በፀጉር ማስያዣ ብረት ሁለቱንም ወጋግታ ራሷን ስታ ነበር። ከዛ ሆስፒታል ሄዳ እንደ መረጋጋት ብትልም ተስፍሽ እንደሞተ በሰማች ቅጽበት ከግቢው ጸጉሯን እየነጨች የለበሰቻቸውን እየቀዳደደች እንዳበደ እየሆነች ወጥታ እየተደናቀፈች ከሆስፒታል ቅጥር ግቢ ውስጥ ወጥታ ስትሄድ አስፋልት ላይ መኪና ገጭቷት ገደላት። የመጀመሪያው መጨረሻ። ተስፍሽ ለካንስ የኔን እናት ከወጣትነት ጊዜው ጀምሮ ይወዳትና ያፈቅራት የነበረችው አቤላ እንደ ጉድ ይጠላትና አራስ እያለ ክርስትና እንኳን ሳታስነሳው ከተስፍሽ ጓደኛ ጋር ኮብልላ ሄደችውና ሊበቀላት ሲፈልጋት የኖረችው አረመኔ ሴት እናቴ ናት። እናቴና ያ የተስፍሽ ጓደኛ ይዟት ወደ ውጪ የሚሄድ መስሏት ካመነችው በኋላ እኔን አስረግዞ እንደጠፋባትና ከዛም እናቴ ማንም ወደማያውቃት አካባቢ ርቃ ኑሮዋን መመስረትና ከተስፍሽ ርቃ መኖር ነበር አቋሟ። ለካንስ እጣ ፈንታ ወይም የ40 ቀን እድላችን አዟዙሮ እኔንና ቤላን ወንድምና እህት ሆነን ሳለን ለጉድ አፋቅሮን ቁጭ ብሏል። ማፋቀሩና አንድ ማዕፀን ተጋርተን ሳለን እኛ ደግሞ ሁለታችን ሌላ ሰው ለመፍጠር መንገድ ላይ ነን። እውን ፈጣሪ ይህን ፈቀደው ነው የሚባለው? አሁን እኛ የአመፃ ልጆች ነን። ሶስተኛ ደግሞ በሆዴ የያዝኩት ልጅ ወደፊት እንዴት እንደምናደርግ እርግጠኛ አይደለንም። ቤላዬ ጤናው ትንሽ እየተቃወሰበት ይመስላል። እኔንም አንዳንዴ ወሰድ እያደረገኝ ነው። ልጃችንን እንውለደው ወይስ በዚሁ እንቅጨው? መላውን መፍትሄውን የሚሰጠንን እንፈልጋለን። ከአንድ ዓመት በኋላ እኔና ቤላ ልጃችንን ልክ እንደ ወንድማችን ለማሳደግ ወስነን ወልደነዋል። እነሆ አሁን የአንደኛ ዓመት የልደት በዓሉ ላይ እንገኛለን። ኤልሻዳይ ተስፋዬ ብለነዋል። በእኔና በቤላ መካከል ያለውም ነገር ተዳፍኖ ለዘላለም እንዲኖር አድርገን በየፊናችን የህይወት መንገዳችንን ለመቀየስ ተዘጋጅተናል። ለጊዜው በእንዲህ መልኩ ታሪካችን ይቆይ፣ ህይወት ይቀጥላል። ተፈጸመ።
ውድ የቻግኒ ሚዲያ ቤተሰቦች፣ እንግዲህ ዛሬ የማሂ Diary ን በዚህ አጠናቀናል። መሳጭ አጓጊ የነበረውን ታሪክ በዚህ ሁኔታ አጠናቀነዋል። ታሪኩን እንዴት አገኛችሁት? እናንተ ጋር ምን አይነት ስሜት ፈጠረባችሁ የሚለውን ነገር comment ላይ አስቀምጡልን። እንዲሁም ደግሞ በቀጣይ አዲስ እውነተኛ የሆነ የፍቅር ታሪክ ይዤላችሁ የምቀርብ ይሆናል ማለት ነው። እንደተለመደው እንግዲህ አብሮነታችሁ አይለየን። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። የወደዳችሁን like በማድረግ ለወዳጅ ዘመዶቻችሁ እንዲደርስ share ማድረጋችሁን እንዳትረሱ። ትረካውን ሳቀርብላችሁ የነበርኩት እኔ ጽጌሬዳ ሲሳይ አሀቲ ነበርኩኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እወዳችኋለሁ።